ሰላም። በዚህ ቪዲዮ የእንግሊዝኛ ቋንቋ ሁለተኛዋ ፊደል የሆነችው B ፊደል እንዴት እንደምትነበብ አስረዳችኋለሁ። B ፊደል በሁለት የተለያዩ ባህሪዎች ትነበባለች። የተለያየ ድምፅ አትፈጥርም፣ ግን ባህሪዋ ትንሽ ቀየር ይላል። የመጀመሪያው hard ብ ነች፣ ወይም ጠንከር ተብላ የምትደመጠው፣ በደንብ የምትሰማው፣ with strong vibration፣ በከፍተኛ እርግብግቢት የምትፈጠረው፣ በአብዛኛው የቃል መጀመሪያ እና መሀል ላይ ስናገኛት የምንላት አይነት ብ ድምፅ ነች። Soft ብ ደግሞ አለች። Soft የምትሆነው ብዙ ጊዜ የቃል መጨረሻ ላይ ስትመጣ ከንፈራችን ላይነካካ ይችላል፣ ወይም ነካ ብቻ አድርገናት የምናልፍ ብ። በምሳሌ ላሳያችሁ። ለምሳሌ የቃል መጀመሪያ ላይ ስትመጣ bed፣ bag፣ big ስንል ብ ድምፅ በደንብ ትደመጣለች። ስለዚህ ትክክለኛዋ ዋናዋ true B የምትባለው ወይም true ብ sound ይቺ ነች። Soft ደግሞ የምትሆነው ለምሳሌ የቃል መጨረሻ ላይ ብናገኛት ወይም መሀል ላይ ብናገኛት፣ ለምሳሌ tube፣ tube፣ tube ነው እንጂ tube አንልም። Tube ብ አናስ tube ከንፈራችን ተነካክታ በስሱ ስትቆም ነው ምን tube tube አይባል። ለምሳሌ job፣ job፣ job አንልም። Job፣ job። ይህንን ቃል Americans job ይሉታል ማለት ነው። O ን አ ስለሚያደርጉ job ብለው ያነቡታል። ወይም ለምሳሌ grab፣ grab፣ grab ነው እንጂ grab አንልም። ስለዚህ የቃል መጨረሻ ላይ ስትመጣ ብ አትጠብቅም ማለት ነው። ይሄ እንግሊዝኛ ላይ ብቻ ያለ ባህሪ አይደለም። እኔ እንግሊዝኛ ፊደላትን እያስረዳኋችሁ ስለሆነ እንጂ ለምሳሌ አማርኛ ላይ አዲስ አበባ ነው የምንለው፣ አዲስ አበባ አንልም። መጨረሻ ብ መጨረሻ ላይ ስናገኛት ብ አዲስ አበባ ነካ አርገናት የምናልፍ ቀለል ያለች ይቺ soft ብ ትባላለች። ስለዚህ ከቋንቋ ቋንቋ የሚወራረሱት ባህሪም እንዳለ እንድትረዱ ነው። የመጨረሻው የ B ድምፅ ባህሪ የተለየ ባህሪ አይደለም፣ የማትነበብበት ጊዜ አለ። በሁለት ሁኔታዎች፣ በተለይም ከፊት ለፊቷ M ፊደል ካለች እና ከኋላዋ T ፊደል ከተከተለቻት፣ በእነዚህ ሁኔታዎች ሲሆን B silent ነች፣ እናልፋታለን። ለምሳሌ አውራጣት ማለት ስንፈልግ thumb፣ thumb፣ B አለች መጨረሻ ላይ፣ thumb ይመስላል፣ ግን B silent ነች። Thumb፣ thumbnail፣ thumbs up ምናምን ማለት ስንፈልግ thumbnail እንደዚህ አይነት። ስለዚህ በዚህ ጊዜ B አትነበብም ማለት ነው። ሌላው ለምሳሌ comb፣ comb ማበጠሪያ ወይም ማበጠር ማለት ስንፈልግ comb ነው እንጂ comb አንልም፣ ብ አናነባትም። ስለዚህ ከፊት M ስትኖር ብ silent ትሆናለች። ለምንድን ነው? ሁለቱም የከንፈር ድምፆች ስለሆኑ ያስብሉናል ማለት አፋችንን በተከታታይ ሁለት ጊዜ ከፍተን እንድንዘጋ ስለሚያስገድዱ በአንዱ ድምፅ እንድናልፈው ለማድረግ፣ ስለዚህ thumb፣ comb እንላለን እንጂ comb ብ thumb ብ አንልም ማለት ነው። እንደሱ አይነት ባህሪ ያለው። ሁለተኛው ባህሪው ደግሞ ከፊት ለፊቷ T ስትመጣ አሁንም ለምሳሌ debt፣ ብዙ ጊዜ እኛ debt ብለን ነው የምናነብ፣ DEBT debt ና debt፣ B silent ነች። ለምሳሌ DOUBT doubt፣ doubt ነው እንጂ ዳውብት አንልም። Doubt። በእርግጠኝነት ከዚህ ቪዲዮ አንድ ቁም ነገር እንደተማራችሁ ተስፋ አደርጋለሁ። B hard B አለች፣ soft B አለች፣ ከዛ silent B እንዳለች ተረድተን በዚህ መሰረት B ፊደልን ስናገኝ በእነዚህ ድምፆች ማንበብ እንድንችል ለማድረግ ነው። አመሰግናለሁ።